እየተባባሰ የመጣውን ህገ ወጥነትና የኑሮ ውድነት ለመከላከል የሚያስችሉ ስራዎች ላይ ትኩረት አድርጎ እየሰራ መሆኑን የምዕራብ ጎጃም ዞን ንግድና ገበያ ልማት መምሪያ ገለጸ። መምሪያው በህገ ወጥ ንግድና ኮንትሮባንድ፣ ታክስ ስወራ፣ በኑሮ ውድነት ጉዳዮች ላይ ከዞንና ወረዳ የኮንትሮባንድ መከላከል ግብረ ኃይል አባላት ጋር በፍኖተ ሰላም ከተማ ውይይት አድርጓል። የምዕራብ ጎጃም ዞን ንግድና ገበያ ልማት መምሪያ አቶ አሰፋ ጥላሁን እንደገለጹት የህገ ወጥ ደላሎች መበራከትና የተራዘመ የገበያ ሰንሰለት መደበኛ የንግድ ስርዓቱን በማዛባት ሰው ሰራሽ የዋጋ ንረትና የኑሮ ውድነት በመፍጠር የህብረተሰቡን ህይወት እያናጋ መሆኑን ገልጸዋል። በዞኑ ናፍጣና ሌሎች መሰረታዊ ምርቶችን አከማችተው በተገኙ 2812 ህገ ወጦች ላይ እርምጃ ተወስዷል ብለዋል።
እገዳ እንዲጣልባቸው የተደረጉ፣ ክስ የተመሰረተባቸው ስምንት ድርጅቶች አሉ። ምንድን ነው መነሻ ምክንያታቸው እነዚህ ብለን ካልን ደግሞ አብዛኞቹ የንግድ ፍቃድ የሌላቸው፣ ህገወጥ በሆነ መንገድ የሚንቀሳቀሱ፣ የሚሰሩ ሆነው አግኝተናቸዋል። የዋጋ ዝርዝር ማይለጥፉ፣ ደረሰኝ ማይሰጡ፣ አድራሻ አለማክበር፣ በአንድ አካባቢ የንግድ ፍቃድ የወሰደ ነጋዴ ሌላ አካባቢ ካላድራሻው ሂዶ መነገድና ማከፋፈል አግኝተናል። እነሱንም በተመሳሳይ ከንግድ ስራ ፍቃድ ውጭ መነገድ፣ ያወጡበትን የንግድ ፍቃድ በመተው በሌላ ያን መሰረት አድርገው ሌላ የንግድ እንቅስቃሴ ሲያደርጉ ያገኘናቸው ሰዎች አሉ፣ ነጋዴዎች አሉ። ስለዚህ አሁን የመጣውም የህገወጥ ማለት የዋጋ ንረት ከዚህ ጋር የተያያዘ መሆኑን አይተናል። ያ ደግሞ ደላሎች ከአስመጪዎች ጋር፣ ከላኪዎች ጋር ያላቸው linkage ከፍተኛ መሆኑን ያየ ነው።
የምዕራብ ጎጃም ዞን ምክትል አስተዳዳሪ አቶ ጥላሁን አለምነህ እንደገለጹት አስተዳደሩ የሸማቾችን ህብረት ስራ ማህበራትን እየገጠማቸው ያለ የፋይናንስ ችግር በመፍታት ትኩረት እንደሚሰራ ነው ብለዋል።
የፋይናንስ አቅርቦት ችግር፣ የብድር ችግር እንዲህ እንዲህ ያጋጥማቸዋል። ይህንን ችግር ለመፍታት ከመንግስት ጀምሮ፣ ከመንግስት ተቋማት ጀምሮ የብድር አገልግሎት መስጠት መቻል አለባቸው። ሌሎች የፋይናንስ ተቋማት ዩኒዮኖች፣ የብድር የቁጠባ ዩኒዮኖች እነዚህን ሸማቾች ማህበራትን ማጠናከር መቻል አለባቸው፣ ማበደር መቻል አለባቸው። ሌሎች ባለሀብቶችም ሳይቀር ለእነዚህ ማህበራት የገንዘብ ድጋፍ እያደረጉ በብድር የሚመለስበትን ሁኔታ ያመቻቹ እነዚህ የሸማች ማህበሮች ለህብረተሰቡ በቅርበት የሚያቀርቡበትን መንገድ መፍጠር መቻል አለብን ማለት ነው። ከህገ ወጥነት ጋር ያለውንም ጉዳይም በቁርጠኝነት ሆን ብለው እጥረት የሚፈጥሩ፣ ህገወጥ ንግድ ሊሆን ይችላል። ከተፈቀደላቸው ዘርፍ ውጭ እየነገዱ እጥረት የሚፈጥሩ ሊሆን ይችላሉ። ባልተፈለገ መጋዘን ውስጥ የሚከዝኑ ነጋዴዎች ቁጥራቸው ቀላል እስካልሆነ ድረስ ይህንን ግብረ ኃይሉ ልዩ ትኩረት ሰጥቶ በመስራት አሁን ላይ እየተባባሰ ያለውን የኑሮ ውድነት ለመቀነስ ጥረት ማድረግ ይጠበቅበታል ማለት ነው።
ዘገባው የምዕራብ ጎጃም ዞን መንግስት ኮሚኒኬሽን ነው።